السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد። ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ ተማሪዎች ነን። ከዚህ በፊት ከሴቶች ጋር ብዙ እንቀራረብ ነበረ። አሁን ላይ ለማቆም ብንፈልግም ከበደን። ቴሌግራምም ብዙ እናወራለን እና ለማቆም ምን ማድረግ አለብን? ቴሌግራም ላይ ደግሞ የዲን ትምህርት እንከታተላለን። ምን እናድርግ የሚል ነው። ማንኛውም ሙስሊም አንድን ነገር ሲያደርግ ጥቅምና ጉዳቱን ማመዛዘን አለበት። አንድ ነገር ጥቅምም ጉዳትም ካለው ጥቅሙ ነው የሚያመዝነው ጉዳቱ ብሎ ማወዳደር ይኖርበታል። ጉዳቱ ካመዘነ ይተዋል፣ ጥቅሙ ካመዘነ ይደረጋል። ቴሌግራም ላይ ሚዲያ ላይ መግባቱ እውቀት እንድናገኝ ዲናችን እንድናቅ የሚያደርግን ከሆነ አንድ ነገር ነው። በዚያው በገባንበት ግን ወደ ሐራም እንድንሄድ የሚያደርግን ከሆነ አተርፋለሁ ብለህ ማጉደል እንዳይመጣ ተው። እውቀት ያለው ቴሌግራም ላይ ብቻ አይደለም። ሲጀምርም የእውቀት ቦታው መደበኛ ቦታው ቴሌግራም አይደለም፣ ፌስቡክ አይደለም፣ ዩቲዩብ አይደለም፣ መስጂድ። ሰዎች አኽላቅ የተበላሸው፣ ዒልም የረከሰው፣ ዒልም ልባችን ላይ ስራውን መስራት ያቆመው የዒልም አወሳሰዳችን መንገዱ ሲበላሽ ጊዜ ነው። አልሐምዱሊላህ ዛሬ ዒልም ቀሏል። ቤቴ ላይ ሶፋ ላይ አረቢያ መጅልስ ላይ ቁጭ ብዬ ከዩቲዩብ ከቻናል ከምናምን እማራለሁ ብለሃል። ምናልባትም ጀናባ ላይ ሆኖ ነው የሚማር። ዒልምን እየፈለገ እየጎረጎረ ወደ ዒልሙ ቻናል የሄደ ከዛ በፊት ብዙ አስርት ቻናሎች ላይ ትርካ ምርኪን ቆሻሻን እያየ ነው የሚማር። ነፍስን ማታለል። በትክክል ዒልምን ከፈለክ ጃሚዕ ላይ መስጂድ ላይ ቁጭ ብለህ መድረሳ ላይ ቁጭ ብለህ ተማር። ከፍ የሚያደርገው እውቀት ይሄ ነው። ከዚህ ውጭ የምትማረው ትምህርት لا يسمن ولا يغني من جوع፣ እንደው ለሓጃ ነው። ቤት እስክትደርስ የምትበላው ማቆያ ነው፣ ማስታገሻ ነው ሊሆን የሚችለው። ስለዚህ ቴሌግራም ላይ ሌሎችም ላይ ጥሩ መጥፎም ነገር ካለ መጥፎውን በመስጋት ተው፣ ኸይሩን ደግሞ ሌላ ቦታ ታገኘዋለህ። አንድ ሰው መስጂድ ሲደርስ ጁሙዓ አመለጠው፣ መስገድ ያለበት ዙህር ነው። አዎ፣ ጁሙዓ ሙሉ በሙሉ ካለቀ ወይም ደግሞ የመጨረሻው ረክዓ ላይ ደርሶ ቆሞ ተክቢረተል ኢሕራም አድርጎ አንድ ረካ ካላገኘ ከዛ በኋላ የሚሰግደው ዙህር ነው። ሙሉ በሙሉ ተጠናቆ ከሆነ የደረሰው የራሱን ዙህር ይሰግዳል። ኢማሙ ሳያሰላምት ከሆነ የደረሰው አንድ ረክዓ ላይ ከደረሰ ጁሙዓን ነይቶ ገብቶ በኋላ አንድ ረክዓ ይሞላል። ከአንድ ረካ ያነሰን ተሸሁድ ላይ إلى غير ذلك ካገኘው ዙህርን ነይቶ ገብቶ ተነስቶ ዙህርን ሞልቶ መስገድ ይጠበቅበታል። ደም መለገስ በሸሪዓ እንዴት ይታያል? በጀማዓ ተሰብስቦ መስጠትስ? ነቢ الصلاة والسلام من استطاع منكم أن ينفع أخاه فليفعل ብለዋል። كما قال ከእናንተ ውስጥ ወንድሙን ማገዝ የቻለ ያግዝ ብለዋል። የሕክምና ባለሙያን አማክሮ የእሱ ደም ከሚገጥም ሰው ጋር ተገናኝቶ አሊያ ደግሞ ይሄን ራሱን የቻለ የሚያቀናጅ አካል ኖሮት ሊላህ ብሎ ገንዘብ ሳይቀበልበት፣ በገንዘብ ከሆነ አይቻልም፣ ሰውን ለመርዳት በሚል ራሱን እንደማይጎዳ ካረጋገጠ በኋላ አሊያ ደግሞ እየሰጠ ያለው ደም ቀጥታ ሸርን ለሚሰራ መኖሩ ለሁሉም አደጋ ለሚባል ሰው እንደማይውል ካረጋገጠ በኋላ ደም ቢሰጥ ችግር የለም። ይሄን መፈተሹ ብዙ ሊያስፈልግ ይችላል። ሁለተኛው ነገር ግን ቀጥታ ፊት ለፊቱ ያለው ሰው ሙጅርም ሆኖ ለሁሉም ሸረኛ ሆኖ አንተ ደም ብትሰጠው ሸሩን ማስቀጠል ነው የሚባል ከሆነ ትንሽ ኺላፍ ይኖራል። እንዲህ አይነት ነገር ከሌለ ደም በአግባቡ መለገስ ምንም ችግር የለውም። የሚከለከለው መሸጡ ነው። ሩቃ ስናደርግ አያዎቹን ወይም ሱራውን መደጋገም ግዴታ ነው ወይ? ግዴታ አይደለም። አላህ ግዴታ ያላደረገው ረሱል ግዴታ ያላደረጉት ነገር ግዴታ ሊሆን አይችልም። ነገር ግን አላህ ዊትር ነው። ዊትር ማድረጉ መልካም ነው። በተለያዩ አሐዲቶች ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁል ሁወላሁ አሐድን ሶስቴ ቀሩ፣ ፈለቅን ሶስቴ ቀሩ የሚል ስላለ ዊትር ተደርጎ ቢደጋገም የተሻለ ነው። ህልም ኢሻራ በኢስላም ያለው እይታ እንዴት ነው? ብዙ ሰዎች በህልም የሚያምኑ ስላሉ ለማወቅ ነው ይላል። ህልም ለሁለት ወይም ለሶስት ይከፈላል። الرؤيا من الله والحلم من الشيطان ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ህልም ከአላህ ነው፣ ቅዠት ከሸይጣን ነው እንደማለት ነው። ቀጥታ ትክክል የሆነ ህልም አለ፣ ቅዠት የሆነ ከሸይጣን የሆነ ህልም አለ። ከሁለቱም ደግሞ ማይመደብ ቀን ያየኸውን ነገር ማታ የምታይበት ሁኔታ ይኖራል።
እዚህ ውስጥ የሚያሳስበን ሁለት ብቻ ነው። መልካምና ጥሩ ነገር ካየህ መልካምና ጥሩ ነገር ጠብቅ። መጥፎ ነገር ካየህ በተቃራኒ መጥፎ ነገር አትጠብቅ፣ እርሳው እንዳልሆነ ቁጠር። ህልምን በተመለከተ በርካታ ሐዲሶች ተነግሯል። ብዙ ህጋቶችም ተደንግገዋል። ከመሆኑም ጋር ሰዎች የረሱልን ሰለላሁ ዐለይሂ ወሰለም የህልም ስነ ስርዓት ትተው ግራ ቀኝ ይላሉ፣ ይጨንቃቸዋል። ህልም ስላየ ብቻ ባለቤቱን ይፈታል። ህልም ስላየ ብቻ መስሪያ ቤቱን ስራ ቦታውን የሚቀይር አለ። መን አመረከ ቢዛሊክ። መልካም ነገር ከሆነ ያየኸው ተደሰት፣ መልካሙን ያየኸውን ነገር ጠብቅ፣ ለምትወደው ሰው እንጂ አትናገር። ሶስት ነገር ካንተ ይጠበቃል። መጥፎ ህልም ከሆነ ያየኸው አንደኛውን የመጀመሪያው ለማንም አትናገር። ሁለተኛ ወደ ግራ እትፍ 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 በል፣ አዑዙ ቢላህ ሚነ ሸይጣን በል። ከተኛህበት ጎን ወደ ሌላኛው ዞረህ ተኛ። ተነስተህ ውዱ አድርገህ ጦሃራ አድርገህ ብትሰግድ በላጭ አለ። ከእነዚህ አምስት ነገሮችን ካደረግክ ስድስተኛውን የመጨረሻው ምንም ይጎዳኛል ብለህ አትጨነቅ። ይሄን ካደረግክ አይጎዳህም ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም። የሁሉ ጠቢብ የሆኑት ነቢ ሙሐመድ እነዚህ ነገሮችን ካረክ ከፎቅ ላይ ስትከሰከስ ስትሞት ብታይ፣ አውሬ ሲበላህ ብታይ፣ ቤትህ ሲቃጠል ብታይ፣ አሁን የተባለውን ነገር አድርግ፣ ዝም በል። መጥፎ ህልም ከሆነ ዝም ነው የሚባለው። አንዳንድ ሐዲሶች ላይ ህልም ወፍ እግር ላይ እንደተንጠለጠለ ነው፣ ከተፈሰረ ይከሰታል ተብሏል። ስለዚህ መጥፎ ህልም ከሆነ ዝም በል። ጥሩ ህልም ከሆነም ለሷሊሕ እውቀት ላለው አላህን ለሚፈራ ሰው እንጂ አትናገር። ያዩትን ህልም መንገድ ላይ ላገኙት ሁሉ የሚናገሩ ሞኞች አሉ። እንደተፈሰረው ሊሆን ይችላል። በመጥፎ የሚፈስር ሰው አለ። ህልም ራሱን የቻለ እውቀት ነው። የዒልም አካል ነው። የሸሪዓ እውቀት አካል ነው። መስፈርቶች አሉት። ከመስፈርቱ አንዱ ህልም ተርጓሚ ቋንቋ ማወቅ አለበት፣ ሸሪዓ ማወቅ አለበት፣ የሀገሩን የአካባቢውን ባህል ማወቅ አለበት። እዚህ ሀገር ላይ አንድ ተፍሲር ሊኖር ይችላል፣ ሌላ ሀገር ላይ ሌላ ተፍሲር ሊኖር ይችላል። ለአንዱ ሰው ጥሩ ሆኖ ለሌላኛው ሰው መጥፎ ሊሆን ይችላል። አንዳንዴ ስጋ ስትበላ ካየህ ሐሜት ነው ብዬ ልፈስርልህ ይችላል። ሌላ ጊዜ ስጋ ስትበላ ካየው ጥሩ ሪዝቅ ነው ብዬ ልፈስርልህ ይችላል። ሁለቱንም የሚለየው የአንተ ሁኔታ ነው። እድሜ፣ የትዳር ሁኔታ፣ የስራ ሁኔታ፣ የዲን ሁኔታ ማለት። ስለዚህ ለማንኛውም ሰው ዝም ብለህ የነገርክ እንደሆነ ልትከስር ትችላለህ። በሩእያ ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ብለዋል። ከዚህም አንዱ ከእንግዲህ ነብይነት የለም፣ ከኔ በኋላ ነብይነት የለም፣ ያለው የሚያስደስቱ ነገሮች ነው ያሉት፣ ሙበሽራት ነው ያለው። ምንድነው ሙበሽራት ሲሏቸው አሩእያ ሷሊሐ ብለዋል። መልካም ህልም ብለዋል። ጥሩ ህልም ብለዋል። ሙእሚን ራሱ የሚያየው ወይም ደግሞ ሰዎች የሚያዩለት ህልም መጽናኛ ነው። በነቢዩ ዘመን የተለያዩ ችግሮች ሲገጥሟቸው ሰሓቦች ነቢ ጋር ሄደው ነቢ ይፈቱላቸው ነበር፣ ዋህይ ይፈታው ነበር። ከኔ በኋላ ነቢይነት የለም አሉ። ነገር ግን የቀረው ምንድነው? ሙበሽራት ነው። ጀነት ገብተህ አይተህ አየህ ጥሩ ሰው ከሆንክ፣ ሶላት የሚሰግድ ከሆነ፣ ሽርክ ማታሻርክ ከሆነ ደስ ይበልህ፣ ደስ ያለህ ዋል። አንዳንዴ ማስጠንቀቂያ ልታይ ትችላለህ፣ ተጠንቀቅ። ሻሂድ ህልም አይታመንበትም አይባልም። ሰፊ የሆነ የዲናችን አካል ነው። አልፎ ሁሉ ትክክለኛ የሆነ ሷልሕ አላህን የሚፈራ ሰው ያየው ህልም የነብይነት 46% ነው የሚል ሐዲስም አለ ቡኻሪ የዘገበው። ነገር ግን ሸርጡ ትክክለኛ ህልም ሷልሕ የሆነ ሰው የሚያየው ህልም ብለዋል። ያኒ ብዙ ነገሮችን ግልጥ አድርጎ ያሳያል። በገሃዱ ዓለም ላይ ከሰዎች ጋር ባለው ግንኙነት የሚዋሽ ፋሲቅ የሆነ አላህን የማይፈራ ሰው የሚያየው ህልምና ሷልሕ የሆነ የሚያየው ህልም አንድ አይደለም። በቀን ከሰዎች ጋር ባለው ግንኙነት እውነተኛ የሆነ ሰው ህልሙም እውነተኛ ይሆናል ተብሏል። ቀን ላይ ሲዋሽ የሚውል ሰው ህልሙ ውሸት ሊሆን ይችላል ማለት ነው። ከዚህ አንጻር ህልም አዎ ይታመንበታል። ነገር ግን እንደ ህልሙ፣ እንደ ፈሳሪው፣ እንደ ተርጓሚው ይለያያል። ሙስሊም ሴት ዚና ሲሰራ የነበረን ሰው ለትዳር ቢጠይቃት ሲሰራ እንደነበረ ነግሯት ማግባት ፈቃደኛ መሆን አለባት ወይ? ራጅሑና ትክክለኛው ትክክለኛ ተውበት ካደረገ ተውበት የማድረጉ ምልክትም እሱ ላይ ከታየ ወደ ድሮ አመሉ እንደማይመለስ እርግጠኛ መሆን ከተቻለ ወደ መስጂድ ወደ ጥሩ ሰዎች ከተመለሰ መጸጸቱ ዲን ላይ ቀጥ ማለቱ ከሁኔታውን ከተረዳን نعم ማግባት ይቻላል። ካልተወበተ ነው الزاني لا ينكح إلا زانية أو مشرك የተባለው ዝሙተኛ ዝሙተኛን እንጂ ወይም ሙሽሪክ ሴትን እንጂ አይገናኝም አያገባም የተባለው ካልተወበተ ነው። ከተወበተ فمن تاب تاب الله عليه قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። ራጂሑና ትክክለኛው ዝሙት የሰራ ሰው ከተወበተ፣ ነገር ግን ተውበቱ ካማረ የዝሙት በሽታ ቀላል አይደለም፣ በቀላሉ አይለቅም። የዝሙት በሽታ በቀላሉ አይለቅም። ከዝሙት የተወበቱና ያልተወበቱ ሰዎችን አብዛኛውን ጊዜ ከሓላቸው፣ ከሁኔታቸው፣ ከድምፅ አወጣታቸው ማወቅ ይቻላል። ዝሙት ሰርቼ የነበረ እንዴት ነው ተውበት ባደርግ ያለ የሚጠይቅና እንደው ሸይጣን አሳስቶኝ ዝሙት ሰርቻለሁ ብተውበት አላህ ይቀበለኝ ይሁን እያለ የሚጠይቅ ሰው የድምፁ ሐል ማንነቱን ይገልጻል። ትንሽ የዝም በፍንጃው ላይ ቁጭ ብላ እሺ ብሎ እንደሰደዳት እንዳባረራት ነገር ዝሙት ሰርቼ ነበር እንዴት ነው ያለ የሚጠይቅ አልተወበትም። ቢተወበት እንደዚህ አይደለም የሚጠይቀው፣ እንደዚህ አይደለም የሚያወራው። ሄዳ ተወብቷል፣ እንደተወበተ አሕዋሉ ይናገራል። ቀጥ ብሏል፣ ውሎውን ቀይሯል። አምስት ወቅት ሰላት ላይ ይገኛል። ነዓም ማግባት ይቻላል። ካልሆነ ግን መጠንቀቁ የተሻለ ነው። አንድ ሰው ባለቤቱ የወር አበባ ላይ እያለች ግንኙነት ማድረግ ክልክል መሆኑን አውቃለሁ። አሁን እኔ የምጠይቀው ባለቤቱ የወር አበባ ላይ እያለች አቅፎ ቢተኛ ይቻላል ወይ? ነዓም ይቻላል። ነገር ግን ጥንቃቄ ማድረግ ያስፈልጋል። አይሻ ረዲየላሁ ዐንሃ ማዕ ነቢሃ ወሰለላሁ ዐላ ዘውጂሃ ቡኻሪ ላይ ሙስሊም ላይ እንዳለው ከረሱል ጋር ሰላቱ ወሰላም ከአንድ ዕቃ ላይ አብረን እንታጠብ ነበረ፣ ሁለታችንም ጀናባ ሆነን። እንደዚሁ ደግሞ ሐይዱ ላይ ባለሁበት ሽርጥ እንድጠቀልል ሰውነቴ ላይ ሽርጥ እንዳደርግ አዘውኝ አብረን እንተኛ ነበር፣ ከኔ ጋር ይነካኩ ነበር ብላለች። ሐይድ ላይ ስትሆን ሴት ልጅ ሽርጥ ተደርጎ ከእምብርት እስከ ጉልበት ያለው የሰውነት አካል በሽርጥ በመሰል በሴት ልጅ ልብስ ተጠቅልሎ ባልና ሚስት አብረው ቢተኙ ምንም ችግር የለው። ይሄ ካልተደረገ ግን አይቻልም። ሸሪዓችን በሁሉም ነገር ሚዛናዊ የሆነ መካከለኛ የሆነ ሸሪዓ ነው። በሐይድ ጊዜ ላይ ሙሽሪኮች የፈለጉትን ሁሉ ያደርጋሉ። በአንጻሩ ደግሞ አይሁዶች ሐይድ ላይ ካለች ሴት ጋር አብረው አይበሉም፣ አብረው አይጠጡም፣ አብረው አይተኙም፣ አንድ ክፍል አብረው አይቀመጡም። ሐይድ ላይ ስትሆን አውጥተው ይጥሏታል። ምግብ የበላችበትን ዕቃ ሁሉ መንካት አይፈቅዱም፣ ከሙሽሪኮች ከነሷራዎች በተቃራኒ። እስላም ግን መጥቶ በሁለቱም መካከለኛ የሆነ ህግ ደንግጓል። اصنعوا كل شيء إلا النكاح፣ ሚስቶቻችሁ ሐይድ ላይ ሲሆኑ ሁሉንም ነገር ከነሱ ጋር አድርጉ ግብረ ስጋ ግንኙነት ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። በመሆኑም ግብረ ስጋ ግንኙነት ደረጃ ሳይደርስ ባልና ሚስት ሐይድ ላይ ሆነው የፈለጉትን ነገር ማድረግ ይችላሉ። ነገር ግን ነፍሱን መቆጣጠር የማይችል ሰው መራቅ መጠንቀቅ ይኖርበታል። መላው አካሉ ጤነኛ ሆኖ ሳለ ለእርሱ መስጠት ልመናን ማበረታታት አይሆንም። ማንነቱን ምንነቱን የማናውቀውን ሰው ማጣራት ይጠበቅብናል። ገንዘብን ዝም ብለህ ላገኘው ሰው በትን ማለት አይደለም። ተዕሪፉሁም ቢሲማሁም በምልክታቸው ታውቃቸዋለህ ብሏል አላህ ተባረከ ወተዓላ። በትክክል የተቸገረን ሰው ለይቶ ማወቅ ይቻላል። ፊት ለፊታችን ያለው አካል ምንነቱን ባናውቀውም ዛሂሩ የሚታየው ነገር ተቸግሯል፣ ተጎድቷል፣ እርዳታ ያስፈልጓል ብለህ ቀልብህ ከተረጋጋ ስጥ፣ ያቅምህን ስጥ። እንድትጠራጠር የሚያደርግህ ምልክቶች ካሉ አትስጥ። ለሁሉም አይነት ሰው ስጥ ብሎ አይደለም ያዘዘ። እጁን ለዘረጋ ሁሉ አልሰጠህም ብሎ አላህ አይወቅስህም። ከዚህ ሁሉ ለማን ልስጥ ብለህ ጥናት ልታደርግ በየቤቱ የተቸገሩ ችግራቸውን አቅፈው ይዘው የደበቁ አሉ፣ ለነሱ ስጥ። ውጪ ላይ ላለው 10 ብር 5 ብር ተሰጥቶት ለሚመለሰው ከማዘንህ በፊት በስርህ ላሉ እዘን። ወንድሞቹ እህቶቹ ወጥተው የሚለምኑ እሱ ግን በየስብሰባ አዳራሹ በየቴሌቶኑ በመቶ ቤቶች በመቶ ሺህ ቤቶች የሚጫወታል። ወንድም እህቶቹ ክራይ መክፈል አቅቷቸው ይቸገራል። ሰው ይረዳቸዋል። أي عقل الذي يحمله هذا الرجل ምን አይነት ዓቅል ኖሮትን እህቱ ወንድሙ በል አንዳንዴ እናቱ በአካባቢህ ያሉ በትክክል የምታውቃቸው ለአቅመ ደካሞች ስጥ። ውጪ ላይ የምታየው ነገር ፊት ለፊት የምታየው ከፍተኛ አደጋ ከሆነ ትልቅ አደጋ ደርሶበት ትክክለኛ የሆነ የጽሁፍ ማስረጃ ወይም ደግሞ በአይነህ የምታየው ነገር ካለ ስጥ። የሚያጠራጥር ነገር ካለ ትተህ ብትሄድ አትጠየቅም። ልመናን ማበረታታት አይሆንም ወይ? ለማኝ ለሁለት ይከፈላል። ተቸግሮም ይለምናል፣ ምልክቱን ታውቀዋለህ። አላህ አቅል ሰጥቶሃል፣ በዛ አቅልህ ገምተው ነገር ሳይሆን እንኳ ቢቀር ቢያታለህ እንኳ ሰደቃህን አታጣውም፣ አላህ ዘንድ ታገኘዋል። አንድ ሰው ሰደቃ ሰጠ፣ ለወንጀለኛ ተሰጠ ዛሬ ተባለ። እንደገና ሲሰጥ ዛሬ ለሀብታም ተሰጠ ተባለ። ሁሉንም አላህ ለሕክማ ነው ያደረገው። ዝሙተኛ የሆነች ሴት ተሰጣት፣ በተሰጣት ነገር ከዝሙት ታቀበች፣ ቦታው ላይ አርፏል ማለት ነው። የእሷን ዝሙተኝነት የሚያውቁ ሰዎች ቦታው ላይ አላረፈም ቢሉም ተቸግራ ነበር ዝሙት ላይ ወደቀችው። ሀብታሙ ወስዶ ሲሰጣት በዚህ ተብቃቅታ ዝሙት አቆመች። ለሀብታም ተሰጠ ይሰጣል እንዴ ብሎ መስጠትን ለመደ፣ ተማረ በዛው። ስለዚህ አንተ መስጠት ለአላህ ብለህ ከሆነ የሰጠኸው ሆን ብለህ ለሐራም አታውለው እንጂ ጥሩ መስሎ ከሰጠህ የትም ታገኘዋለህ። ስለዚህ ተቸግሮ የሚመስል ምልክቱ የሚታይ ከሆነ ስጥ። ካጠራጠረህ የሚያስፈራ ነገር ካለ እንዳለንበት ጊዜ ጠብዓን የታመመ ሰው ሳይኖር ታሟል ብለው፣ አካሉ የተቆረጠ ሰው ሳይኖር አካሉ ተቆርጧል ብለው እያነከሰ እግሩን አንጠልጥሎ መስጂድ ገብቶ አልቅሶ ለምኖ በረንዳ ላይ ሰው ጨርሶ እስኪሄድ ጠብቆ ኋላ ላይ በሁለት እግር የተራመደ ታክሲ ውስጥ የሚገባ ሰው አለ። አንተ እንዲህ አይነት ሸክ ካለህ ተው፣ ሸክ ከሌለህ ስጥ፣ አላህ ዘንድ ተባረከ ወተዓላ ታገኘዋለህ። በግድግዳ ላይ እስላማዊ ጥቅስ መስቀል እንዴት ይታያል? ለማስታወስ ከሆነና ሰዎችን ለመምከር ከሆነ እጅግ በጣም ውድ ነገሮች ካልሆኑ ቢሰቀል ችግር የለውም። ዓላማው መማር ከሆነ ማስታወስ ከሆነ የሚከለከለው ቁርአንን ጽፎ መስቀሉ ነው። አየተል ኩርሲ፣ ሌሎችንም የቁርአን የግርግዳ ጌጥ ማድረግ ግርግዳ ላይ መስቀል ይከለከላል። ነገር ግን እስላማዊ አስተማሪ የሆኑ ጥቅሶችን መስቀል ካስፈለገ ዓላማው መጥቀም ከሆነ ማሳወቅ ከሆነ ጥቅምም ካለው ቢሰቀል ችግር የለውም። ይሄም ቢሆን ግን ውድ በሆኑ አልበሞች ተደርጎ ወጪ ወጥቶበት ሊሆን አይገባም። ሌላው የሚገጥመኝን ችግር እየደወልኩ ለእናቴ መንገር ማማከር እሷን መበደል ሐቋን አለመጠበቅ ይሆናልን የሚል ጥያቄ ነው። እናት በዚህ የምትደሰት ከሆነ መፍትሄ መታመጣ ከሆነ እንዳትጨነቅ ጥንቃቄ ከማድረግ ጋር ቢያማክሩ ቢናገሩ ችግር የለም። ነገር ግን ቀልቧን ይሰብራታል፣ ያሰቃያታል፣ ያስጨንቃታል ከተባለ ማድረጉ ይከለከላል። በጥቅሉ ዱዓ አድርጊልኝ ብሎ መጠየቁ የተሻለ ይሆናል። ተሸሁድ ላይ አይናችን ወደ ጣታችን ነው የምናየው። ተሸሁድ በሚደረግበት ጊዜ አይን የት ነው መሆን ያለበት? የሰው ልጅ ሶላት በሚሰግድበት ጊዜ አይኑን ሰብሰብ ማድረግ አለበት፣ እዛ እዚህ ማድረግ የለበትም። በቆምንበት ጊዜ የስጁድ ቦታችንን እናያለን። በተወሰነ መልኩ ወደፊት ለፊት ብናይ ብዙ ችግር የለውም። ሩኩዕ በምናደርግበት ጊዜ ከእግር እስከ የስጁድ ግንባራችን እስከሚያርፍበት ድረስ ያለውን ማየት እንችላለን። ተሸሁድ ስናደርግ ግን ነቢ ዓለይሂ ሰላቱ ወሰላም ሲሰግዱ አይናቸውን ወደ ጣታቸው ያደርጉት ነበር ተብሏልና አመልካች ጣታችንን ነጥለን ከፍ አድርገንም ስለምንይዝ ተሸሁድ ስናደርግ አይናችን ጣታችን ላይ ማረፍ አለበት። ይሄ ግድ ነው ማለት አይደለም። ቅብላ ሳይለቅ ወደፊት ለፊት ወደ ስጁድ አካባቢ በስጁድ እና በእግራችን መሃል ያለውን ስፍራ ሊያይ ይችላል። ሱናው አይን ጣት ላይ ቢሆን የተሻለ ነው፣ ቀኝ ጣት ላይ። ብዙ ጊዜ ጀናዛ በሚወጣበት ሰዓት ሴቶች ደጅ ድረስ ወጥተው ይሸኛሉ። ይህ እንዴት ይታያል? መውጣት የለባቸው፣ ረብሻን ያስከትላል። መጯጯህን፣ ማልቀስን፣ ሶብር ማጣትን ስለሚያስከትል ሴቶች እዛው ቤት ውስጥ ጀናዛውን ተሰናብተው እዛው ቁጭ ሊሉ ነው የሚገባው። መውጣቱ መረባበሽን ያስከትላል። በተወሰነ መልኩ ተከትሎ መሄድንም ሊያመጣ ስለሚችል የፊትናውን በር ለመዝጋት እስከ ደጅም ቢሆን መውጣት የለባቸው። ብዙ ችግሮች የሚፈጠሩትም ያኔ ነው። ሸሪዓ ከልክሏ ሴት ልጅ ጀናዛን ተከትላ አትሄድም በሚል ተዘግቶ ቤት እንዲቀመጡ ማድረግ ነው። ጀናዛ ሲወጣስ የሚባል ነገር አለን? አንዳንድ ቦታ ላይ ላኢላሃ ኢለላህ የሚሉ ሰዎች አሉ። የለም፣ ላኢላሃ ኢለላህ ብሉለት ስትሄዱ ጀናዛውን ሲሸኙ ሲወጣ የሚል ነገር የለም። ሁሉም በግሉ በራሱ እስትግፋር ቢያደርግለት ምንም ችግር የለም። ነገር ግን በጀማዓ ተኮኖ ላኢላሃ ኢለላህ ማለትም ይሁን እስትግፋር ማድረግ አይቻልም። በረሱሉ ዘመን ሰላቱ ወሰላም ያደርጉ እንደነበር አልተነገረም። ጀናዛን ተከትለን ስንሄድ በምን መልኩ ከፊት ከኋላ ከግራ ከቀኝ እንዴት መጓዝ ያለብን ሸሪዓ ላይ ተዳስሷል። ወደ መቃብር እንዳደረስነው ምን መደረግ እንዳለበት ተነግሯል። ሲሸከሙት በምን መልኩ ተሸክሞ መውሰድ እንዳለብን ተነግሯል። ተሸክመው ይዘው የሚሄዱ ሰዎች ይሄን ይበሉ ተብሎ ግን የተባለ የተቀመጠ ነገር ዝክር፣ ዱዓ በጋራ የሚባል የለም። ላኢላሃ ኢለላህ ዝክር ነው፣ እስትግፋር ዝክር ነው። ነገር ግን አፈጻጸሙ ላይ በጋራ ካልነው ማስረጃ ያስፈልጓል፣ አይደረግም። መልካም ስነ ምግባር የሚገደብበት ቦታ አለን? አብዛኛው ሰው ከአማቹ ጋር ያለው ግንኙነት ጥሩ አይደለም፣ አማቾችም ጥሩ አይደሉም። እዚህ ላይ ምክር ብትለግሰን ባረከላሁ ፊክ የሚል ነው። ወፊኩም ባረክ። ከሁሉም የሰው ልጆች ጋር ስነ ምግባራችን ያማረ መሆን አለብን። ከዘመዶች ጋር ሲሆን ደግሞ ይበልጥ ግንኙነታችን ማማር አለብን። ሚስት ባሏን ከማክበሯ አንዱ የባሏን ቤተሰቦች አማቾቿን ማክበር አለባት። ባልም ሚስቱን ከማክበሩ አንዱ የሚስቱን ቤተሰቦች አማቾቹን ማክበር አለበት። በተለይ የሚስቱን እናት፣ አባት፣ ወንድም እህቶቿን፣ እሷም እንደዚሁ የሚስቱን እናት፣ አባት፣ አያቶች፣ ወንድም እህቶቹን ሸሪዓው በፈቀደው ልክ ማክበር አለባት። የባሏ አባት ለሷም አባት፣ የባሏ አያት ለሷም እንደ አያት ነው። አጅነቢም አይደለም፣ መሕረም። እናቱ እንደ እናቷ ልታደርግ ልትንከባከባት ይገባል። ወንድም እህቶቹ ቤተሰብ ናቸው። ከወንድሞቹ ጋር ሳትቀላቀል፣ ሳትቀልድ፣ ተገላልጣ ሳትቀመጥ ወንድሞቹን ልታከብር ይገባታል። ከእህቶቹ ጋር ልትመካከር፣ ጥሩ ስነ ምግባር ልታሳይ ይገባታል። ባልም እንደዚሁ ከሚስቱ ቤተሰቦች ጋር ጥሩ ግንኙነት ሊኖረው ይገባል። የሚስቱ እናት እናቱ ናት። የሚስቱ አያት እንደ አያቱ ሊያደርግ ይገባል።
ለሚስቱ ሲል ቤተሰቦቿን ማክበር፣ ለባሏ ስትል ቤተሰቦቿን ማክበር፣ ሲመጡ መንከባከብ፣ ሄዶ መጠየቅ፣ ስለነሱ ጥሩ ነገር ማውራት፣ ሚስት የባሏን ቤተሰቦች ከቤተሰቦቿ ጋር ስትሆን ማክበር፣ ባል የሚስቱን ቤተሰቦች ከራሱ ቤተሰቦች ጋር ሲሆን ማክበር ይኖርበታል። ትልቁ ስህተት ሚስት ከወንድም እህቶቿ ጋር ከቤተሰቦቿ ጋር ሆና ስለ ባሏ ጉድለት ታወራለች፣ ይጠሉታል። ባልም እንደዚሁ ከቤተሰቦቹ ጋር ቁጭ ብሎ በተለይ ከእህቶቹ ጋር ሆኖ ስለ ሚስቱ ጉድለት ያወራል፣ ይጠሏታል። ከዛ በኋላ መነቋቆር ይጀምራል። ይህኔ ቤት ይፈርሳል። ባልን ማክበር እንዳለብን ሁሉ የባል ቤተሰብን ማክበር፣ ሚስትን ማክበር እንዳለብን ሁሉ የሚስት ቤተሰብን ማክበርና ሐቅ መጠበቅ ግዴታችን እንደሆነ ልናውቅ ይገባል። ሙስሊም ስለሆኑ የባለቤት የትዳር አጋር ቤተሰብ ስለሆኑ ምፈልገው አንተን ብቻ ነው ቤተሰብን አልፈልግም፣ ምፈልገው አንቺን ብቻ ነው ቤተሰብሽን አልፈልግም አይባልም። ጅህልና ነው፣ አላዋቂነት ነው፣ የአቅል የዲን መጉደል ነው። ማን ነው አሳድጎ አሳምሮ አሳልፎ ልጅን የሰጠው? ማን? የሚስትን እናት ልጅሽን እፈልጋለሁ አንቺን አልፈልግም፣ እኔን ከፈለከኝ እናት አትምጣ አይባልም። አደብ አይደለም። ባልም እንደዚሁ የአንቺ ቤተሰቦች ሲመጡ ደስ አይለኝም ሌላ አይገባም። ዝምድናን ለመቁረጥ ሰበብ የሆነ መሆን የለበት። ሆኖም በዚህ አይነት ነገር ከተፈተኑ መሰበር፣ መታገስ፣ በተቻለ ያክል ለማስማማት ለማቀራረብ መሞከር ነው። ልጅ መውለድ የማትችል ሴት ከመንግስት ልጅ አምጥታ ማሳደግ ትችላለች የሚል ጥያቄ ነው። አምጥቶ ማሳደግ መርዳት መንከባከብ ነው፣ ይቻላል። ነገር ግን ሲያድግ አጅነቢ ይሆናል። አጅነቢነቱን ማስቀሪያ መንገድ አይኖርም፣ ጡት ካልጠባ የስጋ ዘመድ ካልሆነና መሕረም ደረጃ ካልደረሰ። ሆኖም የልጅ ፍቅርን ለመካስ በተወሰነ መልኩ አምጥቶ ቢያሳድጉ ችግር የለውም። በየትኛውም መልኩ አሳድገው ኋላ ላይ ግን ከውርስ ጋር በተያያዘ ከዝምድና ከመሕረምነት ጋር በተያያዘ ያለውን ነገር ጠንቅቆ ማወቅ፣ ይህን ጠብቆ መጓዝ ያስፈልጋል። ስም ከመጥራት አንጻር ታዳጊው የአባት ስም አንጻር አባቱ ከታወቀ በአባቱ ስም ነው የሚጠራው። ከማደጎ ቤት ሲያመጡ ማደጎ ቤት ላይ የተመዘገበበት የአባት ስም ካለው ከታወቀ በዛው አባቱ ስም መጠራት አለበት። ካልሆነ ስላሳደጉት ብቻ እንደ ሸሪዓ የገሌ ልጅ ነው ማለት አይቻልም። ዝም ብሎ ገሌ የአብደላህ ልጅ ቢባል ችግር የለው። ምናልባት የአባቱ ስም ከሚያሳድገው ሰው ስም ጋር ተቀራራቢ ከሆነ እሱን ሞራል ለመጠገን በዛ ቢታወቅ ምንም ችግር አይኖረው። ልጅን አላህ ተባረከ ወተዓላ ያልሰጠው ሰው ሰብር ሊያደርግ አላህ ተባረከ ወተዓላ ለኸይር ነው ይሄን ያደረገው ሊል ያለውን ክፍት ጊዜ በዒባዳ፣ በዚክር፣ በሶላት፣ በዱዓ፣ በመልካም ስራ ሊያሳልፍ ይገባዋል። ወከዛሊክ ለአላህ የሚሳነው ነገር የለም። ዱዓን አዘውትሮ ያደረገ ሰው፣ ኢስትግፋርን ያበዛ ሰው አላህ ይሰጣል። የበሽታ የህመም ከሆነም ሰበቡን ማድረስ ሕክምና ማድረግ በየትኛውም ሁኔታ ላይ ይሁን ለኸይር ነው ብላ ሴት ልጅ መሰበር አለባት። እኛ ዘንድ የተቀመጠ አማና ለምሳሌ አንድ ሰራተኛ የሰራችበትን ብር ይቀመጥልን ብትለኝና ከዛ ብር ለቸገረው ሰው ባበድረው ቢመልስ እንዴት ይታያል? ተጠቅመሽበት ስመጣ ትሰጭኛለሽ ብላ ከሆነ ያስቀመጠችው ችግር የለም። ከጠፋ ተጠያቂ ከመሆን ጋር ማበደር ይቻላል። ይቀመጥልኝ ብቻ ብላ ከሆነ ሄደችው ማበደር ለራስ መጠቀም አይቻልም። አማና ነው፣ ተቋጥሮ ተቆጥሮ መቀመጥ አለበት። ማውጣት መስጠት ካስፈለገም አደራ ላስቀመጠው ሰው ማስፈቀድ ያስፈልጋል። አደብ ደግሞ አይደለም። አደራ አስቀምጦ ልሰጥ ነበር ትፈቅዳለህ ወይ አይባልም። ሌላው በጫት ንግድ ላይ የተሰማራ ሰው ገንዘቡ በኢስላም እንዴት ይታያል? ሐራም ይሆናል ወይ? አዎ ሐራም ይሆናል። ኸቢት የሆነ ጤንነትን የሚጎዳ አቅልን የሚጎዳ ከዲን የሚያዘናጋ ነገር በሙሉ በዲናችን ሐራም ነው፣ ክልክል ነው። በእኛ ዲን ብቻም አይደለም፣ በነቢዩ ዲን ብቻም ሳይሆን ሁሉም ነቢያት የሚስማሙባቸው አምስት الضروريات الخمس የሚባሉ ነገሮች አሉ። ከዚህ አንዱ ጤና ነው፣ አቅል ነው፣ ጤንነት ነው፣ ገንዘብ ነው፣ ዲን ነው፣ ዘር ነው። ጫትን የሚቅም የሚያስቅም አሁን ያልናቸው ነገሮች ላይ ሁሉ ይነካካል የሱ ችግር። ጫት አዘውትሮ የሚቅም ሰው የዘር ችግር ሁሉ ሊያስከትልበት ይችላል። የጤና የተለያዩ ችግሮችን ያስከትልበታል። አቅሉንም ጭምር በተወሰነ መልኩ ሊያዛባ ይችላል። አብዝተው ሲቅሙ ሲመረቅኑ የሚናገሩትን ማያውቋል፣ ያሉበትን ማያውቋል። የሌሊቱ 8 ሰዓት የቀኑ 8 ሰዓት መስሏቸው ማይደረግን የሚያደርጓል። ሀገራችን ላይ የአእምሮ ህሙማን ሆስፒታሎች ላይ ብዙዎቹ እዚያ የመግባታቸው አንዱ ሰበብ ጫት እንደሆነ የጫቱ ሰዎች ራሳቸው ይናገራል። ከዛልክ ጥርስ ላይ ሌላ ሰውነት ላይ የሚያደርሰው ጉዳት እነዚህ በሙሉ ተደማምረው ጫትን ሐራም ያደርጋሉ። ከዛ በተጨማሪ ፉቃሃዎች የጠቀሷቸው ሌሎች ደሊሎች አሉ። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ኩል ሙስኪሪን ወሙፍቲሪን የሚል ሐዲስ አለ ከኡሙ ሰለማ የተዘገበ። ነቢዩ ሰለላሁ ዐለይሂ ወሰለም አስካሪ ደንዘዝ ፈዘዝ የሚያደርግን ነገር ሁሉ ከልክለዋል የሚል። ስለዚህ ይሄ በዚህ መልኩ ጉዳት ያለውን ነገር ሸጦ ገንዘቡን ማግኘት ሐራም ነው። አላህ አንድ ነገር ሐራም ካረገ የሱን ዋጋም በሱ የሚገኝን ገንዘብም ሐራም ያደርጋል የሚል ሸሪዓ ነው ያለን። አላህ ጠይባትን ንጹህ ነገር ሐላል አድርጎልናል። ነቢይን ሲልካቸው ጠይባትን ንጹህ ጠቃሚ ነገሮችን ሐላል የሚያደርግ፣ ቆሻሻ ጎጂ የሆኑ ነገሮችን ሐራም የሚያደርግ ነቢይ ልኬላችኋለሁ ብሏል። ጫት የት ነው ያለው? ከሚያምሩ ከሚማርኩ ጥሩ ማዛ ካላቸው ነው አይደል? ቤተሰብን እያናጋ ነው፣ ሀገርን እየጎዳ ነው። በአግባቡ ልብሱን መልበስ ያልቻለ በየቀኑ የ300 የ200 ብር ጫት ብብቱ ላይ ታቅፎ በአንድ እጁ ለስላሳ ይዞ መርዝ ሊበላ ይሄዳል። በይነማ እስቲ በየቀኑ 20 20 ብር ሰደቃ ስጥ ቢሉት ጭንቅላቱን ይዛል። ወንዱ ይሄን ሲሰራ ያስጠላል። ሴት እዚህ ውስጥ ስትገባ እጅግ በጣም ያስጠላል። ማክሰኞና ሐሙስ እሁድ ቁጭ ብላ መቃም ከወንድ ጋር ተቀላቅላ ይሄን ማድረግ እጅግ በጣም ያሳዝናል። የሙስሊም ሴት ባህሪ አይደለም፣ የወንድም ባህሪ አይደለም። ሴት ላይ ሲሆን ይበልጥ ያስጠላል። ብዙ ጠይባት የሆኑ የሚያምሩ ደስ የሚሉ የሚገነቡ ነገሮች አሉ። ብሉ ነው የምንለው። ሙዝ ብሉ፣ ብርቱካን ብሉ፣ ማንጎ ብሉ፣ ጠይባት ናቸው። አልሐምዱሊላህ እያለን እየተደሰተን ነው የምንበላው። ለራሱ የ100 ብር የ200 ብር የ150 ብር ይዞ ይመጣል። ልጆቹ አሁን የጠቀስናቸው አይነት ፍሩቶች ያማሯቸው በሳምንት አንዴ እንኳ ይዞ አይመጣም። አቅል ማሳት አለ ከዚህ በላይ? እሱ ለብቻው የ100 ብር የ200 ብር ይዞ እየመጣ 2 ኪሎ 1 ኪሎ ሙዝ ብርቱካን ይዞ በየቀኑ ና ቢባል አያደርገው። የለኝም አቅም ይላል። ጫት አእምሮ እንደሚያዛባ አንዱ ደሊል ይሄ ነው። ጫት የሚቅም ሰው የሚያወጣውን ወጪ አያውቅም። ማውጣት ያለበት ቦታ ላይ አያወጣም፣ ማውጣት የሌለበት ቦታ ላይ አያወጣም። ስለዚህ እንዲህ አይነት ጉዳትን ችግርን የሚያስከትል ነገር ነዓም ክልክል ነው። ባልና ሚስት ባባ እና ማማ መባባል ይችላሉ ወይ? ፉቃሃዎች ዘንድ ቀጠን ያለ ኺላፍ አለበት። አንዳንድ ፉቃሃዎች ከማሊክዮች ከሌሎችም ዚሃር ውስጥ ይገባል። والذين يظاهرون من نسائهم ሚስቴ እንደ እናቴ ናት የሚለው ውስጥ ይገባል ብሎ የከለከሉ አሉ። ይሄ ንያው ይወስነዋል። إنما الأعمال بالنيات ተብሏል። ከማክበር አንጻር ከማዘን አንጻር ባለቤቱን እንደ እናቱ እናቴ ቢል፣ ሚስት ባሏን አባቴ ብትል ንያው አንተ እንደኔ አባቴ ነህ፣ አንተ ሐራም ነህ እኔ ላይ እንደ አባቴ ማለት እስካልሆነ ድረስ፣ እንደ እናቴ አንቺ እኔ ላይ ሐራም ነሽ ማለት እስካልሆነ ድረስ፣ ፍቅርን ክብርን መግለጽ እስከሆነ ድረስ አዎን ይቻላል። ከሰሓቦች መሃል አንዱ ውዱእ ያደረገ ድመት መታ ውሃ ልትጠጣ ስትል ዝቅ አደረጉላት። እንዴ ውዱእ የምታደርግበትን ውሃ እንዴት ድመት ታጠጣለህ ስትለው የብነተ አኺ አንቺ የወንድሜ ልጅ ሆይ ብሎ አናግሯታል። ባለቤቱን የወንድሜ ልጅ ብሏል። ተሕሪም ቢሆን ይሄን ማለቱ ቢከለከል በሸሪዓው ማግባት በማይችላት ሴት ስም አይጠራትም ነበርና በፈለጉት ውዴታና ክብርን በሚገልጽ ቃል ቢጠራሩ ኢንሻአላህ ተዓላ ምንም ችግር የለውም። ዋናው ውስጥ ልብ ላይ እንዲህ አይነቱ መዋደድና መከባበር መኖሩ ነው። ይሄ ለዚህ ይረዳል ከተባለ ቢደረግ ችግር የለውም፣ ጥሩ ነው ጭምርም ሊባል ይችላል። በስሟ ቀጥታ ከመጥራት አንቺ አንተ እያሉ ከመጠራራት አሊያ ደግሞ ሚስት ባሏን በስሙ ከምጠራ በዚህ መልኩ መጠራራቱ የክብር የራህመት ምልክት ከተደረገ ምንም ችግር የለውም። የቤት አገልጋይ ዕቃ ብትሰብርብኝ አሳውቂያት በራሷ ገንዘብ ብገዛ ተጠያቂ ነኝ ወይ የሚል ጥያቄ ነው። የሰበረችው በጥንቃቄ ጉድለትና በግዴለሽነት ከሆነ አሳውቆ መግዛት ይቻላል። የሰበረችው ሳትፈልግ ከሆነ ሳታክ ከሆነ ቤት ውስጥ አማናን የተሰጣት አንድ ሰው እኛ ጋር አምጥቶ ዕቃ ቢያስቀምጥ አደራ ይቀመጥ ቢል እኛ ምንም ሳንነካው ከኛ ውጭ በሆነ ነገር ቢሰበር ክፈል አይለንም። እኛ ከሆነ የሰበርነው እንከፍላለን። እሷም እኛ ቤት ውስጥ አማና ነው የተሰጣት የቤቱ ዕቃ በሙሉ በግድ የለሽነት ከሰበረችው ትከፍላለች። ያለሷ ፍላጎት ወይም ደግሞ ከአቅሟ በላይ ሆኖ ለምሳሌ ዕቃ ይዛ እየገባች ምንም ሳታጎድል ዕቃ ወድቆ ቢሰበር አትከፍል። ማየት ወደሌለባት አቅጣጫ እያየች መያዝ በሌለባት አይነት ዕቃ ይዛ ወይም ደግሞ ከልክ በላይ አብዝታ ይዛ ሆን ብላ ይሄን ካደረገች ይሄኔ ቢቆረጥ ከሂሳቧ ችግር የለውም። በላጩ ግን መተው ነው። አቅመ ደካማ ናት፣ ሰው ቤት ነው ተቀጥራ የምትሰራው። ብዙ ጊዜ ሆን ብላ ያደረገችውና ሳትፈልግ ያደረገችውንም መለየት ይከብዳል። ከዚህ ከዚህ አንጻር መተው የተሻለ ነው። በሆነ ባልሆነው ደሞዝን በመቁረጥ የሚያስፈራሩ እሷ ባጠፋችውም ባላጠፋችውም በእነሱ ሰበብ ምክንያት በጠፋውም ጭምር ገንዘቧን የቆረጡ ድንበር የሚያልፉ አሉ። አልፎ አልፎ ዙልም ነው ሊሆን የሚችለውና በሩን መዝጋት ለአላህ ብሎ መተው በላጭና የተሻለ። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።